አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የወራቤ ዩኒቨርሲቲ ለመጀመሪያ ጊዜ ለሚያካሂደው የተማሪዎች ምረቃ በዓል አስፈላጊውን የቅድመ ዝግጅት ስራዎች ማጠናቀቁ ገለጸ። የዩኒቨርሲቲው ሴኔትም ቅዳሜ ጥር 15 2013 የሚመረቁ ተማሪዎችና የምረቃ ዝግጅቱን አስመልክቶ ውሳኔዎችን ተወያይቶ አጽድቋል። ሴኔቱ ባካሄደው ውይይትም በዩኒቨርሲቲው በአምስት ኮሌጅ ስር በ14 ትምህርት ክፍሎች በመደበኛ መርሃ ግብር 503 ሴትና 629 ወንድ በድምሩ 1132 ተማሪዎችን ትምህርታቸውን ሲከታተሉ እንደነበረ ተገልጿል። ከነዚህም 1132 ተማሪዎች መካከል 1077 ተማሪዎች አስፈላጊውን የመመረቂያ መስፈርት ማሟላታቸውን በማረጋገጥ እንዲመረቁ ሴኔቱ ውሳኔ አስተላልፏል። ከምረቃ ዝግጅቱ ጋር በተያያዘ ዝግጅቱ ለተቋሙ የመጀመሪያ እንደመሆኑ ለዝግጅቱ 2 ወር ሲቀረው ከወራቤ ከተማና ዞን አስተዳደር እንዲሁም ከዩኒቨርሲቲው የተወጣጡ ኮሚቴ በማዋቀር ሊያጋጥሙ ይችላሉ ተብለው በተለዩ ችግሮች ላይ የተቀናጀ ርብርብ በማድረጉ አሁን ላይ አስፈላጊ የቅድመ ዝግጅት ስራዎች ማጠናቀቃቸው ተገልጿል። በተለይም ከመኝታ ጋር በተያያዘ ሊያጋጥሙን ይችላሉ ተብለው ከተለዩ ችግሮች አንዱ መሆኑ በማንሳት ይህንን ችግር ለመፍታት የተማሪ ወላጆች የዩኒቨርሲቲው የተማሪዎች ዶርም መመቻቸቱንና ለተጋባዥ እንግዶችና ለባለድርሻ አካላት ደግሞ በከተማው የሚገኙ አልጋዎች የተመቻቹ መሆኑን ሴኔቱ በውይይቱ አንስተዋል። ከትራንስፖርት፣ ከጸጥታ፣ ከመስተንግዶና ከሌሎችም አገልግሎቶች ጋር በተያያዘም በቂ ዝግጅት ማድረጉ ተገልጿል። ዩኒቨርሲቲው ለአካባቢው በማህበረሰብ አገልግሎት ሰጪ ተቋም እንደመሆኑ የሚያካሂደው ዝግጅት ጎን ለጎን በዕለቱ የስልጤ ማህበረሰብ መለያ የሆነው የተለያዩ እሴቶች ከመላው የኢትዮጵያ ክፍል ለተውጣጡና ለተጋባዥ እንግዶች በማስተዋወቅ የዝግጅቱን አንድ አካል በማድረግ እየሰራ መሆኑም ለመረዳት ተችሏል። ዝግጅቱ በማስመልከት ወደ ዩኒቨርሲቲው ብሎም ወደ ዞኑ የሚመጡ እንግዶች ማህበረሰቡ ያለውን የተለመደ የአክብሮት እንግዳ አቀባበል ባህሉን ይበልጥ በማጠናከርና በየዘርፉ ከተዋቀረው ኮሚቴ ጋር ተቀናጅቶ በመስራት የእንግዳ አቀባበል እሴቱን ለሌሎች ኢትዮጵያውያን ማሳየት ይገባል የሚል መልእክትም ሴኔቱ በውይይቱ ማጠቃለያ አስተላልፏል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የወራቤ ዩኒቨርሲቲ ለመጀመሪያ ጊዜ